አዲስ የፍቅርና የሰላም አብዮት ከጀመረች ከ100 ቀናት በላይ ሆኗት። በውስጥ ያሉና በውጭ የሚገኙ ኢትዮጵያውያን ሁሉ በአንድነት ስሜት የገመዱና ጥልቅ ልባዊ መንፈስ ያላበሱ የይቅርታና የፍቅር ጊዜያቶች ያመጡት መነቃቃት ታላቅ ሀገራዊ ህብራዊነት ፈጥረዋል። መቀጠል ያለበት ኢትዮጵያዊነት አሁነኛውና አሁነኛው ነው። ሆኖም ግን መቸኮል ባያስፈልግም በመሃል ሹልክ እያሉ የሚሰሙ ወሬዎች እጅግ በጣም አደጋ ያላቸው ናቸው። እነሆ ዛሬ መላው የኢትዮጵያ ሕዝብን ያሳዘነ፣ ያስደነገጠና የረበሸ ዜና ተሰምቷል። የኢንጂነር ስመኘው በቀለ ዜና እረፍት። ያለፉትን 7 ዓመታት ፊታቸው በፀሐይና በሐሩር እስኪወይብ ድረስ ሲለፉና ሲደክሙ የነበሩ ሰው በእንዲህ አይነት ሁኔታ ህልፈተ ዜናቸውን ከመስማት በላይ ልብ የሚሰብር ነገር የለም። የአሟሟታቸው ሁኔታ ደግሞ ማንኛውም ሰው ጥርጣሬያዊ ጥያቄ እንዲያነሳ የሚያደርገውና አከራካሪ ርዕስ የሚያስነሳ ነው። አሁን ኢንጂነር ስመኘው በቀለ በሕይወት የሉም። ሆኖም ግን ይችን ዓለም የተሰናበቱበትን ምክንያት ሁሉም ኢትዮጵያውያን ግልጽ በሆነ ሁኔታ ተጣርቶ ማወቅ ይፈልጋሉ። የሰናፍጭ ቅንጣት ታህል ጥርጣሬ በሌለበትና በሚያሳምን ሁኔታ ከሐሰት ሙሉ ለሙሉ የጸዳ እንዲሁም የራቀ የምርመራ ውጤት ዛሬ ህዝቡን ለረበሸውና ሐዘን ውስጥ ለዘፈቀው የመስቀል አደባባዩ ጉዳይ ምላሽ መንግስት መስጠት በአስቸኳይ ይጠበቅበታል። በመሃል ብቅ ጥልቅ የሚሉ ጥርጣሬዎች የሚመላለሱበት የፍቅር አብዮት ብዙም አያዛልቅም። ኢንጂነር ስመኘው እስከዛሬ ለሀገራቸው ያበረከቱትን አስተዋጽኦ የአሟሟታቸውን እውነተኛ ምክንያት ይፋ በማድረግ ለውለታቸው እጅግ በጣም ቢያንስም ክብር እንስጣቸው በማለት አበክሮ በማሳሰብ ድሬቲዩብ ሚዲያ በኢንጂነር ስመኘው በቀለ ያልታሰበ ህልፈተ ሕይወት የተሰማውን ጥልቅ ሐዘን በመግለጽ ለመላው የኢትዮጵያ ሕዝብ መጽናናትን ይመኛል።